12 ከቁጥር 1 እስከ 2 ያለው ክፍል ነው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። አሜን። የዚህ የመጽሐፍ ቅዱስ ክፍል ቁልፍ ሐሳብ እና የዚህም የአገልጋዮች የትምህርት ጊዜያችን ቁልፍ ሐሳብ እዚህ ላይ ተቀምጧል። እንግዲህ ከፊት ለፊታችን ያለውን ሩጫ እንሩጥ የሚል ነው። በጣም ደግሞ ካሳጠር ነው እንዲህ የሚል ነው። እንግዲህ እንሩጥ፣ እንግዲህ እንሩጥ። ይሄን ርዕስ መሰረት አድርጌ ነው የምናገረው። መቼም ለእኛ ለኢትዮጵያውያን ስለ መሮጥ ብዙ መናገር የሚያስፈልግ አይመስለኝም፣ እንደምናውቅ ስለማውቅ ነው። ቢሆንም ምንም የምናውቅ ብንሆንም የምናውቀውን ነገር ደጋግመን ስናንሳው ስለሆነ የሚገባን፣ እኔ አንዳንድ ነገር ስለ ሩጫ እናንተን ለማሳሰብ እፈልጋለሁ። አንደኛው ሐሳቤ መሮጥ ወይም ሩጫ ከዕለታዊ ኑሯችን ጋራ የተቆራኘ ነው የሚል ሐሳብ አለኝ። እና ዕለታዊ ሕይወታችን ውስጥ አለ ሩጫ የሚባለው ሐሳብና ልምምድ ዕለታዊ ሕይወታችን ውስጥ አለ። ምን ማለት ነው? አንደኛው ሐሳብ ራሱ ሰውነታችን ከልዩ ልዩ በሽታዎች ለመከላከል ስንል የምናደርጋቸው የሰውነት እንቅስቃሴዎች አሉ። አሁን አሁን የግድ ማድረግ አለብን የሚል ማሳሰቢያ፣ የግድ መሮጥ ይገባናል የሚል ህዝባዊ ማሳሰቢያ፣ የግድ መሮጥ አለብን የሚባል ብሔራዊ ማሳሰቢያ፣ የግድ መሮጥ አለብን የሚባል የባለሙያዎች ማሳሰቢያ በመገናኛ ብዙሃን እየሰማን ነው። መሮጥ አንዱ የሰውነታችንን አቅም ሚዛናዊ አርጎ ሊያስጠብቅልን ከሚችል የሰውነት እንቅስቃሴ መካከል ሩጫ ነው ብለው ይነግሩናል። እንግዲህ ሩጫው የሶምሶማ ይሁን የአጭር ርቀት ይሁን ወይም የማራቶን ይሁን እሱ አይደለም አሳሳቢው፣ ግን መሮጥ ሩጫ የግድ አስፈላጊያችን ነው የሚል አስተሳሰብ አለ። ከዚህ ከሰውነት አገላለጽ ጋር ደግሞ አያይዘን ይሄ ሩጫ የሚለው ሐሳብ ደግሞ ትንሽ ሰፋም ያለ ሐሳብ ነው እና ዕለታዊ ኑሯችን ውስጥ ደግሞ እናገኘዋለን። ከሰውነታችን ጋር ሳይሆን ሰው በመሆናችን ስንገባ ስንወጣ ቤተሰቦቻችን ጋር፣ መስሪያ ቤት፣ ቤተ ክርስቲያን፣ አገልግሎት፣ የትም ቦታ ራሳችንን ባገኘንበት ቦታ ሁሉ ውስጥ ይሄ የሩጫ አስተሳሰብ እዚህ ኑሯችን ውስጥ አለ ራሱ። እንዴት ማለት ጥሩ ነው። ኑሯችን ውስጥ የሩጫ አስተሳሰብ አለ። ኑሯችንን ለማሳካት ከምናደርገው ሁኔታ ጋር ተያይዞ አለ። ጊዜን ተሻምተን የምንፈልገውን ነገር ለማድረግ ከአንዱ ሁኔታ ወደ ሌላኛው ሁኔታ፣ ከአንዱ አቅጣጫ ወደ ሌላኛው አቅጣጫ የምንጣደፍበት ዋና ምክንያት ኑሮን ለማሳካት ይምሰለን እንጂ ሩጫ የኑሮ ሩጫ፣ የኑሮ ጥድፊያ ፍጹም ቸል የማንለው ጉዳይ ሆኖ እናገኘዋለን። አሁን አሁን የዕለት ኑሯችንን ለማሳካት አንድ ገቢ አልበቃን ስላለ፣ ገደብ የሌለው፣ ገደብ ያልተበጀለት የኑሮ ሽቅብ፣ የኑሮ ግስጋሴ፣ የኑሮ ውድነት ግስጋሴ ስላለ፣ ያንን እያሻቀበ ያለውን፣ ወደ ላይ እየወጣ ያለውን የኑሮ ክብደት ከቻልን እኩል ለመገስገስ፣ ካልሆነም ግን ወገቡ ጋር እንኳ ለመድረስ አንድ ገቢ ስለማይበቃን ሁለት፣ ሶስት፣ አራት ስራዎች ለመስራት የተገደድንበት ጊዜ ነው። እና እሱ ኑሮ ውስጥ ጥድፊያ አለ፣ ሩጫ አለ። መሮጥ አለብን የምንፈልገውን ለማግኘት። በጣም ደግሞ ጠበብ አድርገን ካየነው የአሁኑን ፍላጎታችን፣ አሁን አሁን የምንለው ፍላጎት አለ አይደለም? እንደው ይህን ባገኘሁት የምንለው የአሁን ፍላጎታችንን እንኳን ስናስብ ውስጣችን ያለው ነገር ጥድፊያ ነው። ጥድፊያ ነው። በጣም መቸኮል ነው። በጣም መገስገስ ነው ውስጣችን ያለው። ለመብላት ቢሆን፣ ለመጠጣት ቢሆን የሆነ የውስጥ የስሜት ጥድፊያዎች አሉ። እና እሱ ተራ ነገር አድርጋችሁ እንዳትቆጥሩት። በፍጥነት መሄድ፣ ወደፊት መሄድ የሚለው ነገር ውስጣችን ያለ የተቀመጠ፣ ልንዘነጋው የማንችል፣ ልንተወው የማንችል፣ አብሮን ያለ አስፈላጊ ነገር መሆኑን ነው። የኔን አንድ የቆየ ተሞክሮ ልንገራችሁ። የድሮ ነው። እና እኔ በጌታ ሳልሆን በፊት ያደግኩበትም አካባቢ በቃ መዝፈን ይወዳል። ቦታውን አልነግራችሁም። ልድገመው። ዘፈን የሚወድ ማህበረሰብ ውስጥ ነው ያደግኩት። አልነግራችሁም፣ ግን እነግራችኋለሁ። ለምን እፈራለሁ? ኢትዮጵያ ይባላል። እና ከምሽቱ 3 ሰዓት ገደማ ወደ መኝታ ልንሄድ ስንል ወደ መጸዳጃ ቤት መሄድ ተሰማኝ። እና ተፈጥሮን መታዘዝ ግዴታም ስለሆነ ወደዚያ ስሄድ መንገድ ላይ እኔ ተፈጥሮን ለመታዘዝ ነው የተነሳሁት። ወደዚያው ስሄድ ግን አየሩ ላይ በጣም የገዘፈ ድምፅ አለ። የእንግሊዝኛ ዘፈን ነው እና ጸጥ ያለ አካባቢ ስለሆነ ድምፁ በጣም ይሰማል። እኔ ካለሁበት ቤት በጣም ይርቃል። ፒያሳችን አካባቢ ነው። እና ውስጤ ተሰማኝ። ልድገመው። ውስጤን ተሰማኝ። ሂድ ሂድ የሚል ተሰማኝ። ሂድና ስማው። እና ሰው የሚኖረው ለአሁኑ ጥድፊያ አይደለ? ለአሁኑ ጥድፊያ ነው የምንገዛው። ለአሁኑ ጉትጎታ ነው የምንሸነፈው። ቅድሚያ የምንሰጠው ለአሁኑ ነው። አሁኑ ውስጥ ያለው ነገራችን ይገፋናል፣ ይገፋናል። እና ሲገፋን ድንበር ጥሰንም እንሄዳለን። የተነሳንበትም ዓላማ ጥሰን እንሄዳለን። እና እኔ ሄድኩ እና እየሮጥኩ ነው የሄድኩት። ምክንያቱም ቶሎ መመለስ አለብኝ፣ እናቴ ትቆጣኛለች። እና ለማንኛውም እየሮጥኩ ወደ ዘፈኑ ወዳለበት የከተማ እምብርት ወደ ሆነው አደባባይ፣ ትንሽ ዳገት ነገር አለው፣ በስተግራ በኩል እየሮጥኩ ሄድኩ። እና የኔ ናፍቆት ዘፈን መስማት ነው። በኋላ ወደ ቡና ቤቱ አካባቢ ሊደርስ ትንሽ ሲቀረኝ በሌላኛው አቅጣጫ ቁልቁል የሚሮጡ የኔ ዕድሜ ትይዩ ወጣቶች ደግሞ አሉ። እና የሚገርም ነገር ሆነ። እኔ ለራሴ አሁን አጣድፎኝ እየሮጥኩ እየሮጥኩ መሮጤን ሳላቆም የሰውን ሩጫ መተቸት ጀመርኩ። እንዲህ እያልኩ፣ እነዚህ ልጆች ምን ያሯሩጧቸዋል እያልኩ፣ እኔን ምን እንደሚያሯሩጠኝ እያወቅኩ ሌላውን ምን ያሯሩጠዋል ብዬ ጠይቃለሁ። የሰው ሕይወት እንደሱ ነው። የእነሱን ነገር እያሰብኩ ምን እንደሚያሯሩጣቸው እየጠየቅኩ፣ እኔ ግን ሩጫዬን ቀጥዬ ትንሽ ሊቀረኝ ሲል ፊት ለፊቴ በጣም ትልቅ ወፍራም ዱላ የያዘ አጭር ደልደል ያለ ሰው እንዲህ እያለ ቁልቁል በእኔ ትይዩ ይሮጣል። እና እንዲህ አለኝ። አጠገቡ ስደርስ ቁም አለኝ። እኔ ከዳገት ነው የምሮጠው፣ እሱ ወደ ቁልቁለት ነው ያለው እያልኩ ቀጥ ስል ንግግር የለም፣ ድምፅ የለም፣ ሰውየውን አላቀውም፣ የሚያገናኘን ነገር የለም። ግን አንድ ጊዜ ሲሰነዝር መሃል ግንባሬን አለኝ። ኳ ተመለስ አለኝ። የምንኖረው ለአሁን ነው። የሚያሯሩጠን አሁን ነው። እና አሁን ተመልሶ ሌላ አሁን ሆነ ቁልቁለቱ። የተነሳሁበትን ትዕዛዝ ሳልፈጽም እያልኩ እቤት ገባሁ። ግንባሬ ይሄን ያህል አብጦ እና ወላጅ እናቴ ደግሞ ካየች ኃይለኛ ናት እና ትመታኛለች ብዬ ሽፍንፍን ብዬ ያልመጣ እንቅልፌን ና አልኩት። ሽፍንፍን ብዬ ለጥ። እንደው ሰው ምንድን ነው የሚያሯሩጠው? እንዲያው ሰው አሁን የሚሸነፈው ለምንድን ነው ተብሎ መጠየቅ አለበት። ለእኔ አሁን እያልኩ ያለሁት ሶስተኛው ሐሳብ ላይ ነው። እንዲያው በግላችን እንኳን ካየነው የሚያሯሩጠን ነገር የአሁን ፍላጎታችን ነው እያልኩ ነው። የአሁን እና አሁን እያሰብን፣ አሁን አሰላስለን፣ አሁን አንቆምም። አሁን አስበን፣ አሁን ተመኝተን፣ አሁን መቆም አይሆንልንም። መሄድ ነው የሚሆንልን፣ መገስገስ ነው የሚሆንልን። ለምን ቢባል እንዲህ አይነት ህይወት ነው ያለን። እንዲህ አይነት ህይወት ነው ያለን። እና መጽሐፍ ቅዱስ የሚነግረን ነገር ይሄንን ነው። እስካሁን አንደኛው ሐሳቤ ላይ ነው ያለሁት። መሮጥ ከዕለታዊ ህይወታችን ጋር የተገናኘ ነው ብዬ ሶስት ነጥብ ነው የነገርኳችሁ። ወደ ሁለተኛው ሐሳብ ልምጣ። መሮጥ ከመንፈሳዊ ህይወታችንም ጋር ተዛማጅነት ያለው ጉዳይ መሆኑን መጽሐፍ ቅዱስ ራሱ ይነግረናል። እንዳነበብኩላችሁ እንግዲህ ከፊት ለፊታችን ያለውን ሩጫ እንሩጥ የሚለው ቃል እንደ እውነቱ ከሆነ መጻፍ ያለበት የስፖርት ባለሙያዎች መጽሐፍ ላይ ነው መጻፍ የነበረበት። እንሩጥ የሚለው ቃል በዚህ ዘርፍ ለተቋቋሙ ብሔራዊ ተቋማት ለሚያወጡት መግለጫ ወይም ጽሑፍ ውስጥ ነበረ መካተት የነበረበት እንሩጥ የሚለው ቃል። ግን መጽሐፍ ቅዱስ ውስጥ ደግሞ አለ እና መጽሐፍ ቅዱስ ውስጥ ደግሞ ሲኖር እንሩጥ የሚለው ቃል አስፈላጊ ጉዳይ ሆኖ ተገኝተዋል ማለት ነው። በመንፈሳዊ ሕይወታችን ውስጥ ቦታ አለው ሩጫ እያልኩ ነው ወገኖች፣ ስሙኝ። ክፍሉ የሚናገረው ለዕብራውያን ክርስቲያኖች በተጻፈበት ጽሑፍ ውስጥ ስለሆነ፣ 12ኛው ምዕራፍ ላይ ስለሆነ የሚነግረን በመንፈሳዊውም ዓለም ክርስቲያን በሆንበት በዚህ ኑሮም ውስጥ፣ የቤተ ክርስቲያን ተጠማቂ አባል በሆንበት ወይም የቤተ ክርስቲያን ቆራቢ አባላት በሆንበት እና የቤተ ክርስቲያን አባልነት መታወቂያ በያዝንበት፣ አገልጋይ ተብለን በምንጠራበት፣ በተሾምንበት ኃላፊነት ውስጥ ሳለን እንኳን ሩጫ መሮጥ የማይቀር ጉዳይ መሆኑን ነው የሚያመለክተን። እንሩጥ። ለምን? ይሄው ቃል ለቤተ ክርስቲያን ስለተጻፈ ነው። ይሄው ቃል ለወንድሞችና ለእህቶች ስለተጻፈ ነው። ለመንፈሳውያን ሰዎች ስለተጻፈ ነው። ለእኔና ለእናንተ ግድ የሚሆነው ምርጫም አይደለም፣ ፍላጎትም አይደለም፣ መሻትም አይደለም፣ አስተሳሰብ አይደለም፣ ግን መመሪያ ነው። በመንፈሳዊ ሕይወታችን ውስጥ ወደንም ጠላንም ሩጫ የግድ ነው። በማስረጃ ልናገር፣ የኔን ሐሳብ እናንተ ላይ ለመጫን ሳይሆን የመጽሐፉን መልእክት ለማስተላለፍ ስለሆነ እዚህ ያለሁት መጽሐፉ የሚለውን ላንሳ፣ የኔ ሐሳብ እንዳይመስላችሁ። መልእክቱ የተጻፈላቸው የዕብራውያን ሰዎች ከአይሁድ እምነት ወደ ክርስትና የመጡ ናቸው እና በጌታ ነበሩ፣ በጌታም ናቸው፣ የጌታም ናቸው፣ ከጌታ ጋርም ናቸው። ግን ከጌታ ጋር ናቸው ሲባሉ፣ ከጌታ ጋር አሉ ሲባሉ፣ አሁን ከእርሱ ጋር ናቸው ሲባሉ በእውነት በመንፈሳዊ መለኪያ በጌታ አለመሆናቸውን የሚያሳስብ ክፍል ነው። በጌታ ነን እያሉ በጌታ አለመሆናቸውን የሚያስረዳ፣ የሚያሳስብ፣ በጌታ ሆነው ከጀመሩት ምዕራፍ ይሄ መልእክት እስከ ተጻፈበት ጊዜ ድረስ የተወሰነ እንቅስቃሴ አሳይተው፣ ይሄ መልእክት እስከ ተጻፈበት ጊዜ ድረስ የተወሰነ መስዋዕትነት ከፍለው አሁን አንድ ቦታ ላይ ቆመዋል። እና የቆሙ ሰዎች፣ መሄድ ያቃታቸው ሰዎች፣ መቀጠል ያቃታቸው ሰዎች ስለሆኑ የተጻፈ መልእክት ነው። ስለዚህ ሩጫችንን እንሩጥ የሚለው ቃል አሳሳቢ ነው። እያለ አለሁ እያለ ሰው ላይኖር ይችላል ማለት ነው። አለሁ ማለት ምንም ትርጉም የለውም። ክርስቲያን ነኝ ማለት ምንም ትርጉም የለውም እየተኖረ ካልታየ በስተቀር፣ እየኖርነው፣ እየሄድነው፣ እየተንቀሳቀስን ካላሳየን በስተቀር፣ በሕይወታችን ካልተገለጠ በስተቀር ነኝ ማለት፣ ነኝ ብሎ መናገር፣ ነኝ ብሎ ማሰብ በራሱ በቂ አለመሆኑን የዕብራውያን መልእክት ጸሐፊ ይናገራል። እና እንዲህ ነው የሚለው፣ ነኝ የሚል ሰው ካለ ይንቀሳቀስ። ነኝ የሚል ሰው ካለ ያስብበት። ነኝ የሚል ሰው ካለ በእርግጥ ይሄንን መንፈሳዊ ነገር በጣም ማሰብ አለበት። ክርስቲያን ነኝ ያለ ሰው ማሰብ አለበት። ወደፊት ስለ መገስገስ ማሰብ አለበት። ስለ መቀጠል ማሰብ አለበት። ስለ መራመድ ማሰብ አለበት እንጂ ስለ መቆም ማሰብ የለበትም። ስለ መመለስ ማሰብ የለበትም የሚል አንድምታን ነው የሚያሳየን። ታዲያ መንፈሳዊ ጉዳይ ውስጥ ያለ ጉዳይ ከሆነ ሩጫ፣ እስኪ ራሱ ሩጫ ምንድን ነው ብለን ሶስተኛ ነገር እናስብ። ሩጫው ራሱ ምንድን ነው? እኛ እንሩጥ ከተባለ እንደ በሰው ህይወት፣ በህይወታችን ውስጥ ካየነው መሮጥ አካላዊ እንቅስቃሴ ስለሆነ ብዙም ትርጉሙ አያስቸግረንም። ግን መንፈሳዊ ነገር ውስጥ ሲገባ ይሄ ሩጫ የሚባለው ነገር ምንድን ነው ፍቺው? ምንድን ነው ትርጉሙ የሚለውን ሐሳብ ማሰብ ይገባናል። እና ይህን ሶስተኛውን ሐሳብ ቀስ ብለን በደንብ ረጋ ብለን እንድናስበው እፈልጋለሁ። ለዚህ ነው መግቢያዬ ላይ ጠንከር አድርገን እንነጋገር ያልኩት። ለዚህ ነው። ልደፍራችሁ ሳይሆን፣ አታውቁም የሚል እሳቤ ኖሮኝ ሳይሆን፣ ምንም የምታውቁ ብትሆኑ እግዚአብሔር ይህንን እድል ከሰጠኝ፣ እንዳገለግላችሁ እድሉን ከሰጠኝ፣ የሚገባውን ከመናገር በምንም መንገድ ወደ ኋላ ማለት ስለማይገባኝ፣ የእኔ ኃላፊነት እናንተን challenge ማድረግ ስለሆነ፣ የእግዚአብሔርን ቃል ጠቅሶ እናንተን መሞገት ስለሆነ፣ ሕሊናችሁን መሞገት ስለሚገባኝ ነው እዚህ ጋር ቆሜ የምናገረው። አታውቁም ብዬ አይደለም። የምትሰሙት ቃል እንዲሞግታችሁ እግዚአብሔር ስለሚፈልግ ነው። እንዲታገላችሁ ስለሚፈልግ ነው። ብሎም የምትሰሙት ቃል እንዲረብሻችሁም ስለሚፈልግ ነው። ብሎም የረበሻችሁ የእግዚአብሔር ቃል ወደ ንስሐ እንዲያመጣችሁና እርምጃችሁን እንድትቀጥሉ ለማድረግ ነው።
ይሄ ሩጫ የሚለው ቃል በመጽሐፍ ቅዱስ ቋንቋ ሄደን ብንመለከተው በጣም ደስ የሚል ትርጉም አለው። አሁን ዕብራውያን ምዕራፍ 12 ቁጥር 1 ላይ ሩጫችን የምትለው ያችን ቃል ብንወስዳት የአዲስ ኪዳን ቋንቋ በተጻፈበት በጥንቱ በግሪኩ ቋንቋ መነሻ ቃሉ አጎን ይባላል። አጎን እና ምን ማለት እንደሆነ ታውቃላችሁ? ቃሉ ግጥሚያ፣ ፍልሚያ፣ ውድድር፣ ፉክክር፣ መሮጥ የሚል ፍቺ አለው። በጣም ደስ ይላል። በጣም ነው ደስ የሚለው። ሩጫችንን ብሎ ጸሐፊው ሲናገር እንዲህ ማለቱ ነው። ግጥሚያችንን፣ ትግላችንን እናስበው ማለቱ ነው። አለን ትግል፣ የምንታገለው ትግል አለን። ክርስቲያኖች ነን፣ ግን ትግል አለን፣ ግጥሚያ አለን፣ ፉክክር አለን ማለቱ ነው። ሩጫም አለን። ይህን ሐሳብ ጸሐፊው ከሮማውያን የስፖርት ልማድ፣ ከሮማውያን ማህበረሰብ የስፖርት ልማድ ጋር አያይዞ ነው የጠቀሰው። እና ሮማውያን የሚታወቁበት ልዩ ልዩ የስፖርት ውድድር አላቸው እና መሰብሰቢያ አዳራሾች አሏቸው፣ ሜዳዎች አሏቸው እና ተሰብስበው ልዩ ልዩ ውድድሮችን በማድረግ ማህበረሰቡ ይዝናናል፣ መሪዎች ይዝናናሉ። ህዝቡም ለዚያ ልዩ ልዩ ስፖርት ራሱን እያዘጋጀ በውድድር እያሸነፈ የሚፈልገውን ሽልማት ያገኛል። ይሄ አንድ ማህበረሰቡን የሚያነቃንቁበትና የጋራ የሚያደርጉበት፣ የሚያስተሳስሩበት መንገድ ነው ለሮማውያን። እና የዕብራውያን መልእክት ጸሐፊ ያንን የህብረተሰብ ልማድ፣ ያንን የህብረተሰብ ልምምድ ጠቅሶ ነው መንፈሳዊ ነገር ውስጥ የሚያመጣው። እና በአንድ ትርጉሙ ሩጫችን ግጥሚያ ነው፣ ውድድር ነው፣ ፍልሚያ ነው፣ ሩጫ ነው ብሎ ነው የሚነግረን። ስለዚህ በሌላ መንገድ እንዲህ ማለቱ ነው። ይሄ ቃል መጽሐፍ ቅዱስ ገብቷልና የሚያመለክተን መንፈሳዊነት፣ መንፈሳዊ ሰው መሆን ማለት፣ የክርስቶስ ተከታይ መሆን ማለት፣ ደቀ መዝሙር መሆን ማለት በመንፈሳዊ ቋንቋ፣ በመንፈሳዊ ንግግር ግጥሚያ ውስጥ መግባት ማለት ነው። ውድድር ውስጥ መግባት ማለት ነው። ፍልሚያ ውስጥ መግባት ማለት ነው። ስለዚህ ውድድሩ፣ ፍልሚያው፣ ግጥሚያው ቆም እንድንል አያስገድደንም። ቆም እንድንል አያስገድደንም፣ አይፈቅድልንም። እንድናቅማማ አይፈቅድልንም። እንድንሰለችም አይፈቅድልንም። ግጥሚያ ነው፣ ውድድር ነው፣ ፍልሚያ ነው። ወደፊት መሄድ ይጠይቃል። ወደፊት፣ ወደፊት። ጊዜም የለንም። ፍልሚያ ላይ ነው ያለነው። ምክንያቱም ተፋላሚያችን፣ ተጋጣሚያችን ዓለም ናት። በመንገዳችን ላይ የምትቆመው ዓለም ራሷ ነች። በፈለገችው ፍጥነትና በፈለገችው ጊዜ የምትወደውን ሐሳብ ታመጣና ለገበያ ትሰጠናለች። እኛው መካከል ትረጫዋለች። በመጽሐፍ መልክ ትረጨዋለች፣ በጽሑፍ መልክ ትረጨዋለች፣ በመገናኛ ብዙሃን ትረጨዋለች። የእኛን ትኩረት ትፈልገዋለች። ያ ሐሳብ ውስጣችን ገብቶ ወደፊት ከመሄድ ይልቅ ወደ ኋላ እንድንቀር ይፈትነናል። ግጥሚያችን ይሄ የለበስነው አዳማዊው አሮጌው ሥጋ ነው። ምንም እንኳ በክርስቶስ ሞትና ትንሣኤ የጸደቅን ብንሆንም፣ ምንም እንኳ የእግዚአብሔር መንፈስ በውስጣችን ያደረ፣ በኃይል የሚጎበኝና የሚያነሳሳን፣ የሚያስታጥቀን፣ የሚያሰማራን ቢሆንም፣ ግን አሮጌው አዳም በደከመ አቅሙም ቢሆን ፕሪንስፕሉ እኛ ውስጥ አለ እና የጠቀሰን፣ የሚጠቅሰን ስናገኝ ይላል ሁለንተናችን፣ የሚመክረን ስናገኝ ይላል ውስጣችን። የሚነሳሳ፣ ለዚህ ለዓለም ነገር፣ ለጊዜው ነገር የሚነሳሳ አሮጌው ፕሪንስፕል ውስጣችን አለ። ግጥሚያ ላይ ነን።
ሐሳብ ያቀብለናል። የማንፈልገውን እንድንሆን ያደርገናል። አንድ ወዳጄ እንዲህ አለኝ አንድ ቀን፣ በጣም የከበረ ትልቅ ሰው ነው፣ እኔም አከብረዋለሁ። እና እከሌን ታውቃቸዋለህ ወይ አለኝ። አይ አውቃቸዋለሁ፣ በእርግጥ አውቃቸዋለሁ። ምን ነው አልኩት። አይ በቃ ተወው አለኝ። እንዴ እኔ እንኳን እንደሱ ብለውኝ ውስጤ ነው የሚለው ማለት አለ። ስማ ስማ ቢለኛል ሳይነግሩኝ ጭምር ሰው ፊትም አይቼ ምንም አይቼ ምንድን ነው የሚል ነገር አለኝ። እኔ እናንተን አላልኩም፣ እኔ ነው ያልኩት። እና ተው ተው አለኝ። እንዴ አንደኛ ነግሮኝ ምኑን ነው የምተወው? ማለት ልስማው እንጂ እንዴት እተዋለሁ? ተው ተው በቃ አይጠቅምም አለኝ። እንዴ እየነገረኝ ተወው እንዴት ነው የሚሆነው? አይ እኔ ማለት አይጠቅምም ብዬ ነው፣ ግን እንደው ስለ አንተ ጥሩ ነገር አልተናገሩም አለኝ። ማን? እሳቸው? አዎ። የት ያቆኛል አልኩ። እኔም የገረመኝ እሱ ነው አለኝ። ደስ የሚል ወንድም ነው። ነዳጅ ነው የሚጨምረው። እኔው ንዴት ላይ ነዳጅ ነው የሚጨምረው፣ ልስልስ ያለ ነዳጅ። ልድገመው፣ ንድድ የሚያደርግ ቦግ የሚያደርግ ነገር እና የት ያቆኛል አልኩት። እኔም እኮ የገረመኝ እሱ ነው። ምን አሉ? ተው በቃ አይጠቅምህም። ምን እንደነገሩኝ አላወቅኩም። የነገሩኝ እሳቸው ይሁኑ ወይም ራሱ ይሁን አላወቅኩም፣ አላጣራሁም። ግን ያው እንደነገርኳችሁ የኛ ድካም ውጊያ ስላለን፣ ግጥሚያ ስላለን፣ ሰውም ስለሆን ንድድድድድ አለኝና እንደ አጋጣሚ እሳቸው የሚሰሩበት ቢሮ አካባቢ ነበር የነበርኩትና ቀጥ ብዬ ሄድኩ ቢሮአቸው እና አንኳኳኳኳኳ "Come in" አሉ። ስከፍት ወንበራቸው ላይ ጎብ ብለዋል። "Good morning" አልኳቸው። "Good morning አያሌው" አሉ። ከዚያ ቁጭ አልኩ እና እንደተቆጣሁ ነው እና እንደተናደድኩ ነው። እና የምናደደው የሰማሁት ሳይሆን የተሞላሁት ነው። ደግሞ የሚያናድደው የተሞላሁትንም አላውቀውም። ደስ የሚል ህይወት ነው አይደል? እንደው ደስ ይላል። የተሞሉትን እንኳ የማይለዩ ሰዎች ሆነን የምንኖር ፍጥረት ነን። ምንድን ነው የሚያናድድ ቢባል የሚያናድደን ምክንያት እንኳ ነቅሰን አናወጣ። እና እንዲህ አልኳቸው፣ ለመሆኑ እኔን ያውቁኛል አልኳቸው። "Oh, I know you" አሉኝ። ተቀራርበን ባናቅም አውቅሃለሁ አሉኝ አልኩ። ስለ እኔ የሚያውቁት ነገር አለ አልኩ ደግሜ። ስለ አንተ ምንም የማውቀው ነገር የለም አሉ። ግን ታዲያ ስለ እኔ ምንም የሚያውቁት ነገር ከሌለ እንዴት ስለ እኔ ይናገራሉ አልኳቸው። አሁን በጌታ እቅፍ ናቸው እሳቸው እና ተረጋግተው እንዲህ አሉኝ፣ እኔ ስለ አንተ አሉኝ። አዎ እርስዎ ስለ እኔ። ዝም አሉና እንዲህ አሉኝ፣ አያሌው እኔ እናንተ አብረን ሰርተን እናውቃለን አሉኝ። እንዲያውም እሳቸው ለስለስ ብለው እኔ ያው የተላከን ተናዳጅ አለ አይደለ? የተላከ መልእክተኛ የራሱ የሆነ የሌለው የተሞላ አለ። አንዳንድ ደግ ወንድሞች፣ አንዳንድ ደግ መሪዎች ሞልተው ይልካሉ እና አንዳንድ ደግሞ የዋህ ክርስቲያኖችና አገልጋዮች ተሞልተው ይሄዳሉ። ምን እንደሞላቸው ቢጠየቁ አያውቁምና አብረን ሰርተናል አሉ ለስለስ ብለው። እንዲያውም ምንም እሺ አያሌው እንደው አንድ ቀን አብረን ሻይ ጠጥተናል እንዴ እናንተ አሉ። እንዲያውም እና አያሌው አሉ ቀስ ብለው ሶስተኛ ደረጃ መጡ። እንዲህ እያቀዘቀዙኝ እና አያሌው በእውነት እኔ ስለ አንተ ምን ያገባኛል? ምን ናገሩ እኔ እንጃ። ቀዝቅዘው አቀዘቀዙኝ። በጣም ጥሩ ሰው ናቸው። እና ከዚያ በኋላ እንዲህ አሉኝ፣ ምናልባት ሰዎች በእኔና በአንተ መካከል ለመግባት ለማጣላት አስበው ቢሆንስ አልኩ። ልክ ይህን ስል በር ተንኳኳ። ያንኳኳው የሞላኝ ሰው ነው። ወደዚህ ቢሮ እንደምመጣ አያውቅም። እኔ እንደተቆጣሁ እሳቸው ፈገግ እንዳሉ ገባ። ሲያይ እኔ ያለው sorry ብሎ ወጣ። እኔም ተከትዬ sorry ብዬ ወጣሁ።
እና በጣም ደስ የሚል ነገር ልንገራችሁ ደግሞ፣ ያ የሞላኝ ወዳጄ አኮረፈኝ። እሱ ሞልቶ እኔ ሄጀለት፣ በእውነት መራራት የነበረበት ለእኔ ነው። እሱ ሞልቶ እኔ ተጋፍቼ፣ እኔ እውነቱን ሳውቅ እሱ አኮረፈኝ። ጌታ የተባረከ ይሁን። ግጥሚያ፣ ፍልሚያ አለብን። ወደፊት እንዳንሄድ የሚያደርገን ፍልሚያ አለ። ፍልሚያው ዓለም ነች። አስተሳሰብ ትልክልናለች። የከሌ አስተሳሰብ፣ የአፍሪካዊው፣ የአውሮፓዊው፣ የሩቅ ምስራቁ፣ የዚህኛው፣ የዚያኛው፣ ብሔራዊ፣ አገራዊ፣ ዓለም አቀፋዊ ትቸረናለች። እሱን የተቸረውን ሐሳብ አንስተን እኛ እያጓን እያጓን ያወረድን የሰቀል መከራችንን እናያለን። ይህን ስንታገል መንፈሳዊ አቅማችን እየደከመ ወደፊት መሄድ ሳንችል ባለንበት የምንቆምበት ጊዜ ብዙ ነው። እና ክፍሉ የሚነግረን ግጥሚያ ላይ፣ ፍልሚያ ላይ ያለ ሰው ሊቆም አይችልም፣ ሊቆም አይችልም። ዓለምን እያስነሳ የስጋ ድካም ምክንያት ያደርግና የዚህ ዓለም ገዢ ደግሞ ኤፌሶን ምዕራፍ 2 እንደሚናገረው የልቦናችንን ፈቃድ እንድንፈጽም እሱ ደግሞ ጠማማ ጠማማ የሆነውን ከዓለም ያለውን ነገር እያነሳ ደካማው ስጋችን እንዲሸነፍ እሱም የራሱን መልእክት ሹክ ይለናል። እና ፍልሚያ ላይ ነን፣ ግጥሚያ ላይ ነን። እሱን ነው የሚናገረው። ሁለተኛ ሩጫችን የሚለው ሐሳብ ጋራ ይኸው አማርኛው ተከትሎ እንዲህ ነው የሚለን፣ እንሩጥ የምትል ቃል አለች። ሩጫችን የሚለው ቃልና እንሩጥ የሚል ቃል ሁለቱ ሌሎች የተለያዩ ቃላቶች ናቸው በግሪክ ቋንቋ እና የሚገልጡት ሐሳብ በጣም ጥልቅ ነው። ይሄ እንሩጥ የሚለው ሐሳብ ይሄ በስፖርት ሜዳ ስትሆኑ፣ ስትለማመዱ በተደጋጋሚ የምትሰሙት ነገር ነው፣ ትራክ የሚባል። እና እንሩጥ የሚለው ቃል ትሬኮ ይባላል። የእንግሊዝኛውም ቃል ትራክ የሚለው የመሮጫ መስመር ብለን በአማርኛ የተለምነው ይሄ ቀዩ መስመር እሱ ትራክ የሚባለው እሱን ነው የሚነግረን። እንሩጥ የሚለው ቃል እንዲህ ማለቱ ነው። የተበጀልን፣ የተቀበልነው፣ የመረጥነው የመሮጫ መስመር ያለን ሰዎች ነን ማለት ነው። የተሰመረልን፣ የምናውቀው፣ የመረጥነው፣ የምንሄድበት የራሳችን መስመር አለን ማለት ነው። ስለዚህ የምንሮጠው የጋሽ አሰፋን ሩጫ አይደለም፣ ወይም የእትዬ አልማዝን ሩጫ አይደለም። የምንሮጠው የአጎቴን ሩጫ አይደለም። የምሮጠው የፓስተሩን ሩጫም አይደለም። ከፈለጋችሁ የምንሮጠው የራሳችንን መስመር ነው የምንሮጠው። የራሳችንን መስመር ነው የምንሮጠው። የሰው መስመር ልንሮጥ አልተጠራንም። እና በጣም ደስ ይላል። እና ምን ለማለት ነው? በመንፈሳዊው ዓለም ሩጫ የሚለው ነገር የሚነግረን ይሄንን ነው ማለት ነው። አንተ የተጠራኸው የራስህን መስመር ለመሮጥ እንጂ የወንድምህን፣ የእህትህን፣ የፓስተርህን፣ የሽማግሌውን፣ የዘመድህን፣ የአገርህን ልጅ፣ ጓደኛህን ሩጫ ለመሮጥ አይደለም። ምንም እንኳን የዚያኛው ሩጫ የሚወደድ ቢሆን፣ ምንም እንኳን የዚያኛው ሩጫ የሚያመጣው ሽልማት ግዙፍ ቢሆን፣ አንተ የእሱን መስመር ልትሮጥ አትችልም። አንተ የምትሮጠው የተበጀልህን መስመር ነው የሚል ሐሳብ አለው። በኋላ ሰፋ አድርጌ ያነሳዋለሁ። እና ይሄ ቃል እንሩጥ የሚለው ቃል መስመርን ያመለክታል። በፍጥነት መራመድን በፍጥነት መሄድን ያሳያል። ወደፊት መሄድን ነው የሚያሳየው፣ ወደፊት መገስገስን። በምሳሌያዊ አተረጓጎሙ ደግሞ በስፖርት ሜዳ የተገኘ ማንኛውም ሰው በተወዳደረበት መስክ ሽልማቱን ለማግኘት ሲል የሚያደርገውን ብርቱ ልፋትና ብርቱ ጥረት ያሳያል። ቃሉ መስመርን ያሳያል። በመስመር መሮጥን ያሳያል። መስመሩ የሚጠይቀውን ጥረትና ልፋት ደግሞ ያሳያል። እና ሽልማት ለማግኘት የሚያስብ ተወዳዳሪ፣ ተፎካካሪ ቢኖር ወደፊት ለመሄድ ከፈለገ መስመሩን ተከትሎ መሮጥ ያስፈልገዋል። በአዲስ ኪዳን ውስጥ ይሄ ሩጫ የሚለውን ሐሳብ በሌላ ሶስተኛ ትርጉምም ይገለጣል። እስካሁን የቃል ፍች ነው እየነገርኳችሁ ያለሁት በሁለተኛው በሶስተኛው ሐሳብ ስር። እና ይሄ ደግሞ እንደዚያኛው እንደ ቅድም እንደነገርኳችሁ ትሬኮብ እንደሚለው ሳይሆን ይሄ ደግሞ ድሮሞስ ይባላል። ድሮሞስ የግሪክ ቃል ነው። ምን ማለት ነው? የህይወት ኮርስ ማለት ነው። የህይወት ጉዞ ማለት ነው። የህይወት ጉዞ፣ የምንፈጽመው የህይወት ጉዞ። የዕብራውያንን መልእክት ስናጠና እነዚህ ቃላቶች ለክርስቲያኖች በመጻፋቸው ምክንያት በመንፈሳዊ ጉዟቸው ከጌታ ጋር ባላቸው ህብረትና ትስስር ወደፊት ከመሄድ በስተቀር ምርጫ የሌላቸው ሰዎች መሆናቸውን ለማሳሰብ ነው። ውድድሩን ማሸነፍ፣ ሩጫውን ማሸነፍ፣ ግጥሚያውን ማሸነፍ እና ወደፊት መሄድ እና ሩጫው የሚጠይቀውን ዋጋ መክፈል፣ ሮጦ ተወዳድሮ ማሸነፍ፣ አሸንፎ ሽልማት መቀበል የሚለውን ሐሳብ ያመለክተናል። እንግዲህ በመንፈሳዊ አውድ ውስጥ ወደፊት እንጓዝ፣ እንሂድ የሚለው ሐሳብ በክርስቲያናዊ ሕይወት ውስጥ ሕይወታችን በግጥሚያ በውድድር የሚመሰልና እኛ ደግሞ ለሽልማት እንድንበቃ የተጠራን መሆናችንን ይናገራል። ሁለተኛ፣ ወደፊት ከመሄድ በስተቀር ወደ ኋላ መመለስ የማያስፈልግ መሆኑን አጽንኦት ሰጥቶ ይነግረናል። ሶስተኛ፣ ወደፊት መገስገስ፣ ወደፊት መሄድ፣ ማሸነፍ፣ መዘርጋት፣ መሮጥ የሚሉ ሐሳቦች የዛሬ፣ የነገ፣ የተነገ ወዲያ፣ የሁል ጊዜ ጌታ እስኪመጣ ድረስ የምንፈጽመው እንጂ የምናቆመው፣ ጀምረን የምናቆመው፣ አንፈልግም የማንለው ነገር ነው ማለት ነው። የሁል ጊዜ ነው። ወደፊት መሄድ የሁል ጊዜ ነው። በኋላ ሰፊ ሐሳብ አነሳለሁ። ራሱ የዕብራውያን መልእክት አጻጻፍም ራሱ የሚገርመኝ ነገር እሱን ነው የሚነግረን። ወደ አራተኛው ነጥቤ እየመጣሁ ነው። የዕብራውያን መልእክት ጸሐፊም የሚነግረን ይሄንኑ ነው። እስኪ እንደው ወደ ኋላ ሄደን 11 ምዕራፍ ማየት ባንችልም ትንሽ እንዳስ። የዕብራውያን መልእክት ጸሐፊ ለዕብራውያን ሰዎች ሲጽፍ የህይወት መመሪያን ሐሳብ የጀመረው ምዕራፍ 1 ላይ አይደለም። የጀመረው ምዕራፍ 12 ላይ ነው። ራሱ ሲጀምረው እንደዚህ ነው የሚለው፣ እንግዲህ ብሎ ነው የሚጀምረው። በዚህ አጻጻፍ style ሐዋርያው ጳውሎስ ብዙ ይጠቀሳል። ጳውሎስ መልእክቶቹን ከጻፈ በኋላ አንኳር አንኳር የመርህ ጉዳዮችን ካነሳ በኋላ ቀጥሎ እንደዚህ ይላል፣ እንግዲህ ብሎ ይጽፋል። ይሄ የጽሁፍ style የጳውሎስ ነው ብለን የምናስብ ከሆነ የዕብራውያን መልእክት ጸሐፊም ጳውሎስ እንደሆነ እንድናስብ አቅም ይሰጠናል። ስለዚህ ጳውሎስ ነው ብለን ከወሰድን ጳውሎስ እንግዲህ ብሎ እንዴት 11 ምዕራፍ አልፎ 12ኛው ላይ ይጽፋል? ይሄ ጥያቄ የሚያመለክተን ነገር ምንድን ነው ማለት ነው? የሆነ ብርቱ ጉዳይ ነበረ ማለት ነው። 11 ምዕራፍ ላይ ዋና ዋና አንኳር አንኳር የሆነ ጉዳይ ስለነበረ ነው። ይሄንን ከጠቀሰ በኋላ ነው ከእንግዲህ ብሎ ስለ ክርስቲያናዊ ኃላፊነት የሚያነሳው። እና ሲያነሳ፣ ሐሳቡን ለማሳጠር ያህል ሲያነሳ እንዲህ ነው ያለን። ምዕራፍ 12 ላይ ያለውን ሐሳብ ሳያነሳ በፊት ምዕራፍ 11 ላይ የሚያነሳው ነጥብ አለ። ምዕራፍ 11 ብዙዎቻችን ስናጠና መጽሐፍ ቅዱስን የእምነት አባቶች የእምነት ክፍል ብለን ነው የምናነሳው። ልክ ነው። ስለ እምነት ሰዎች ነው የሚነግረን። ግን እኮ የእያንዳንዱን የእምነት ሰዎች የህይወት አቋምና ታሪክ ቆም ብለን ብንፈትሽ የሚገርመው ነገር፣ በጣም የሚያስደንቀውም ነገር እያንዳንዱ ሰው የእምነቱ መጠን በኪሎ ተለክቶ 50 ኪሎ፣ 60 ኪሎ፣ 70 ኪሎ፣ 100 ኪሎ ሆነ የሚል ሐሳብ ሳይሆን የምናገኘው እያንዳንዱ ሰው ወደፊት ቀጠለ፣ ወደፊት ሄደ፣ ወደፊት ሄደ፣ ግጥሚያውን ተጋጠመ፣ ተፎካክሮ አሸነፈ፣ የተጠየቀውን ዋጋ ከፈለ፣ ወደፊት ሄደ የሚል ሐሳብ ነው የምናገኘው። ኖህ የ120 ዓመት የመርከብ ሥራ ፕሮጀክት ያስከፈለውን ዋጋ ለመክፈል የነበረውን እምነት አይደለም መጽሐፉ የሚናገረው። 120 ዓመት ያቆየውን የእምነት ጥንካሬ አይደለም የሚዘክረው መጽሐፉ። እንደ እውነቱ እንነጋገር ከተባለ የሚናገረው 120 ዓመት ሙሉ ወደፊት ሄደ፣ ቀን በቀን ወደፊት የሚታገለው ሐሳብ እያለ ቀጥሎ ሄደ። የሚተችበት ነገር እያለ ቀጥሎ ሄደ። የሚያስጥለው ነገር እያለ ቀጥሎ ሄደ። ከመሄድ አላቆመም ነው የሚለን። እምነት የመሄድ አቅሙ ሆነለት እንጂ ሰውየው ወደፊት ከመሄድ አላቆመም። አንዳንዶቻችን የከፈልነውን የእምነት ዋጋ፣ የከፈልነውን የዘመናት ዋጋ እናስባለን። በሱም እንደነቃለን። መደነቅም ይገባናል። ምክንያቱም ሕይወታችን እንዲሁ አልጋ ባልጋ ሆኖ እዚህ አልደረሰምና። ግን ቁም ነገሩ እሱ አይደለም። ሄደን ሄደን የቆምን ሰዎች፣ መተን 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 ቀጥለን መሄድ የሚገባን ሰዎች ቆመን ከተገኘን አልሄድንም። እና ለምንድን ነው ስለማገልገላችሁ የምታስቡት? ለምንድን ነው ዋጋ ስለመክፈላችሁ የምትዘክሩት? ለምንድን ነው የሚቆጫችሁ የሚያንገበግባችሁ? ለምንድን ነው እልኸኛ የሚያረጋችሁ? ዛሬ ወደፊት መሄድ ካልቻላችሁ፣ ዛሬ ወደፊት ግጥሚያውን ተጋጥማችሁ ማለፍ ካልቻላችሁ የትናንቱ ታሪካችሁ ታሪክ እንጂ ምንም አንድምታ የለውም። ኢትዮጵያውያን እየተቸገርን እየተሰቃየንበት ያለነው አንዱ አስተሳሰባችን ነው። አንዳንዶቻችን ጊዜውን እንላለን፣ አንዳንዶቻችን ሰዎችን እንላለን። ለእኔ ግን ከሁሉ በላይ የሚከብደኝ አስተሳሰብ ነው። ሁላችን ጋር ያለ አስተሳሰብ እንዲያው የትናንቱን እያወራን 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 እንደው የትናንቱን ነገር ተሸክመን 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 ያቃተን ነገር ወደፊት መሄድ አለመቻል ነው። ወደፊት መሄድ አልቻልንም። ግጥሚያውን ማሸነፍ አልቻልንም። ስለዚህ ስናወራ ስለ ትናንት አቅማችን ምንም ትልቅ ቢሆን፣ ትናንትን የምንዘክርበት አቅምና ትናንትን የምንሸከምበት ትከሻችን ምንም ከባድ ቢሆን፣ ወደፊት ለመሄድ አቅም እስካልሆነ ድረስ እሱ ሸክም እንጂ ታሪክም አይደለም፣ ብቃትም አይደለም፣ ትርጉምም አይደለም፣ ተስፋም አይደለም።
ኖህ 120 ዓመት እየተተቸ ግን ወደፊት ሄደ። ሁለተኛውን ብዙዎቹ መጥቀስ ይቻላል፣ ግን ሁለተኛውን ሰው እናንሳ። በጣም የምንወደው የእምነት ሰው ስለሆነ አብርሃም። አብርሃም አባታችን ብለን እናወራለን። አብርሃም ከአገሩና ከዘመዶቹ ለመለየት አቅም የሆነው ዕብራውያን ምዕራፍ 7 እንደሚነግረን፣ ይቅርታ፣ ሐዋርያት ሥራ ምዕራፍ 7 እንደሚነግረን ሉቃስ በጻፈው ታሪክ ላይ እንዲህ ይላል። የሰማይ ብርሃን ተገልጦለት በዚያው በከለዳውያን ኡር እያለ እንዲህ የሚል ቃል መጣለት፣ አገርህን ዘመዶችህን ትተህ እኔ ወደማሳይህ ምድር ሂድ፣ ወደ አዲሱ አቅጣጫ ሂድ። እና ለምን ህመሙን አይሰማንም? አገርህን ለቀህ ሲል ለምን አይሰማንም ህመሙ? ለምን ዘመዶችህን ትተህ ሲል ለምን ህመሙ አይሰማንም? ለምን የሚያስከፍለው ዋጋው አይሰማንም? የመታገልና የመጣውን መልእክት የማቃለል አቅም የለውም? የአገር ፍቅር አለው እንጂ። የዘመድ ፍቅር የእግዚአብሔርን መልእክት የማጣጣል አቅም አለው አይደለ? አለው እንጂ በደንብ። እንዴ፣ ብዙዎቻችን የደከምነው የዘመዶቻችን ፍቅር ሰምተን የእግዚአብሔርን ቃል አለመተዛዘቻችን አይደለም? አለው አቅም። ህመም አለው፣ ህመም አለው። ደግሞ የማታውቀው አገር ሂድ ሲባል የማታውቀው አገር እስኪ ተመልከቱ፣ ያማል፣ ያማል። ግን ህመሙን አልዘከረም። መጽሐፉም ስለ አገሩ ፍቅር፣ ስለ ዘመዶቹ ፍቅር፣ ስለማያውቀው አገር የተሰማውን ታሪክ አይደለም የሚነግረን፣ የሚነግረን ወደፊት ስለመሄድ ነው። ከኖርን አይቀር እንሂድ ወደፊት ማለት፣ ከኖርን አይቀር ወደፊት እንሂድ። የታሪክ ካቴና ላይ ታስረን ለመሮጥ ስናስብ እየተጎተትን ወደኋላ ሄደን በሐሳባችን ወደፊት የምንሄድ ከመሰለን እዚያው ነው ያለነው። እና መጽሐፉ የሚነግረን እንዲህ ነው። አያችሁ፣ የቀደሙቱ ወደፊት ነው የሄዱት። ፈርዖን፣ ሙሴን እናስብ፣ ስለተጠቀሰ ነው። ሙሴ የፈርዖን የልጅ ልጅ እንዳይባል ወሰነ ይላል። እንዴ፣ ሙሴ በቤተ መንግስት ያደገ ስለሆነ የግብፃውያን የፖለቲካ አስተምህሮና የማህበራዊ ሳይንስ እውቀት ውስጡ የተጠቀጠቀበት ሰው ነው። የፈርዖን ቤተ መንግስት የአገዛዝ ስልት እውቀት ያለው ሰው ነው። ተራ ሰው አይደለም ሙሴ። ግን እዚያው ግዙፍ ታሪክ ውስጥ ሆኖ፣ በዚያው ግዙፍ ምቾት ውስጥ ሆኖ፣ እዚያው ግን አልታሰረም። ግን አንድ የሚከነክነው ነገር አለ። ዕብራውያን ወገኖቹ መገዛታቸው፣ ባሪያ መሆናቸው ይቆጨዋል። ስለዚህ በአገር ልጅ ፍቅር ተነደፈ። የአገር ልጅ ፍቅር አጦዘው። ከቤተ መንግስት ምቾቱና ከግብፃውያን ፖለቲካ አስተሳሰብ ይልቅ የባሪያዎቹ ነገር በጣም ከነከነው፣ ከነከነው እና በከነከነው ጉልበት ውስጡ በመጣው የአገር ሰዎች ፍቅር ወደፊት መሄድ ፈለገ። ሄደ ደግሞ ሄደ። ሄዶ ያደረገው ነገር አንድ ነው። ሄዶ ገደለ። ልድገመው። ወደፊት ሄደ። ሄዶ ያደረገው ነገር ሌላ ነገር አይደለም። ግብፃዊውን ለዕብራዊው ሲል ገደለው። መጽሐፍ ቅዱስ የሚጽፈው እሱን አይደለም። መጽሐፍ ቅዱስ የሚናገረው ያን ታሪክ አይደለም። ያንን የግብፃውያንን የፖለቲካ መርህና የማህበራዊ ሳይንስ ልማድ እና አስተሳሰብ እጭ ብሎ ወደ ጎን ብሎ ከባሪያው ጋር መሆን መወገድ ነው የሚሻለው ብሎ በራሱ ፍላጎት የሄደውን ሰው መጽሐፍ ቅዱስ እንዲህ አደረገ። በራእይ ፍቅር ተጎተተ። በራእይ ፍቅር እግዚአብሔር ጎተተውና ና ና አለው፣ ና ና ና አለው እና የሚታይ ነገር ነው እና ሄደ። እዚያ ሲሄድ ቆይ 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 ቆይ፣ ይሄ የቆምክበት ምድር የተቀደሰ ነውና ጫማህን አውልቅ። ቆይ፣ ይኸውልህ የመጣህበት መንገድ የትም አያደርስህም። ቆይ፣ ይሄ ውስጥ ያለው ወደፊት ያስኬደኛል፣ ይገፋኛል የምትለው ነገር የትም አያደርስህም። የሚገፋህን ነገር እኔ ልስጥህ። አንተ የእስራኤል መሪ ትሆናለህ አለው። እና ይሄ መልእክት መቼ እንደመጣለት ታውቃላችሁ? በ40ኛ ዓመቱ አልነበረም፣ ግን በ70ኛ ዓመቱ፣ በ80ኛ ዓመቱ የዮቶር የአማቱ ከብት ጠባቂ በነበረበት በምድያም ምድር በተቀመጠበት ጊዜ ነው። በሸመገለ ጊዜ ያ ታጋይነቱ exhaust ሲያደርግ፣ ያ ታጋይነቱ ድካም አልባ ሲሆን፣ ከቤተ መንግስት ሲያስወጣው፣ ባዶ እጁን ሲያስቀረው፣ ምድያም ሲልከው፣ ባዶ በሆነበት ጊዜ እግዚአብሔር እንዲህ አለ፣ ና አሁን ትፈለጋለህ አለው። አንተ ከዚህ በኋላ ወደፊት ትሄዳለህ። ወደፊት የምትሄደው ግን በአንተ ራእይ አይደለም፣ በአንተ ራእይ አይደለም። እና የሰማይ ራእይ መጣ። እንዲህ አለ፣ በፈርዖን ፊት ልቆም አልችልም፣ አፌ ኮልታፋ ነው። አንዱ ጥያቄው ነው፣ የታጋዮች ጥያቄ። ይቅርታ ታጋይ ነው ያልኩት እንጂ ተጋዳላይ አላልኩም። እና ታጋይ በየቤቱ አለ። በወላጆችና በልጆች መካከል ታጋዮች አሉ። ታጋይ ወላጆች አሉ፣ ታጋይ ልጆች አሉ። በስራ ዓለም ታጋይ አለቃ አለ፣ ታጋይ ሰራተኛ አለ፣ ሁሉ ቦታ አለ። ሃይማኖት ስፍራ ታጋይ መሪዎች አሉ፣ ታጋይ ምዕመናን አሉ፣ ሁሉ ቦታ። ትዳራችን ውስጥ ታጋይ ሚስቶች አሉ፣ ታጋይ ባሎች አሉ፣ ሁሉ ቦታ። ሁሉ ትግል የሚወዱ ማለት ነው። እዚህ እግዚአብሔር እንዲህ አለው፣ እኔ አፍ እሆንሃለሁ። ግን እግዚአብሔር ሆይ ማን ነው የላከህ ብባል ማን እላለሁ? የአብርሃም የይስሐቅ የያዕቆብ አምላክ ላከኝ። ወገኖቼ እያልኩ ያለሁት መጽሐፉ ሲያስቀምጥልን እውነቱን እንነጋገር ከተባለ የመጽሐፉን እውነት ከሆነ የምንኖረው፣ መጽሐፉን በእርግጥ የምናነብ ከሆነ የእምነት አባቶች የተባሉት ወደፊት ስለሄዱ እንጂ ስለቆሙ አይደለም። እንዳልኳችሁ ኖህ የ120 ዓመት ትችት ተሸክሞ ነው የሄደው። አብርሃም የዘመድ የሀገር ፍቅርን የአካባቢ ፍቅርን ወደ ጎን ትቶ ነው የሄደው። ሙሴ የቤተ መንግስትን ምቾት ነው ትቶ የሄደው። ሲድራቅ ሚሳቅ አብደናጎምን አስቧቸው። ምንም በስደት ቢሆኑ የባቢሎናውያንን መንግስት scholarship፣ የነጻ ትምህርት ዕድል፣ ክብካቤ፣ አስተሳሰብ መስዋዕት አድርገው ነው እኛ ከንጉሥ ማዕድ አንረክስም ያሉት። ውሳኔያቸው አይደለም፣ ውሳኔያቸውን ተከትሎ ወደፊት መሄድ ስለቻሉ ነው። ታዘበን። እኛ የቤተ መንግስት ምግብ በልተን ከከሳን፣ ማለት ይከሳሉ ብለህ ከፈራህ፣ ታዘበን። እኛ ጥሬ እንበላለን፣ ሌሎች የ scholarship ተማሪዎች ያን ይበላሉ። ታዘበን። እኛ የምትፈራውን ሆነን አንገኝም። ታዘበን፣ ጥሬ እንበላለን አሉ። ወደፊት ሄዱ። ጥሬውን ለመብላት በሉ። እሱ ነው የተጻፈው። በአናብስት ጉድጓድ ሲጣሉ ያ ነው የሆነው። ዳንኤል እንደሱ ነው የሆነው። ተጣለ፣ ወደዚያው ሄደ እንጂ አአ ከምጣል ብሎ አላቅማማም። እና መጽሐፉ የሚነግረን ሁሉም እኮ ወደፊት ነው የሄዱት። እና እናንተ እንዴት ወደ ኋላ ትሆናላችሁ? እና እንዴት እናንተ ትቆማላችሁ? ነን እያላችሁ እንዴት ትቆማላችሁ ማለት ነው ጥያቄው።
ነኝ እየተባለ አይቆምም። ነኝ የሚል ሰው ካለ የሆነውን እየሆነ መሄድ አለበት። ነኝ ያለውን ነገር መኖር አለበት። አገልጋይ ነኝ ካለ ማገልገል አለበት። መሪ ነኝ ካለ መምራት አለበት። ዘማሪ ነኝ ካለ መዘመር አለበት። ዲያቆን ነኝ ካለ የድቁና ስራ መስራት አለበት። ቅዱስ ነኝ ካለ ተቀድሶ መኖር አለበት። ወደፊት ይኬዳል እንጂ አይቆምም። ማን ነው ይህን ሐሳብ በሕይወታችን ውስጥ ያመጣው? አምስተኛ ነጥብ ላንሳና የመጀመሪያውን ክፍል በዚህ ላጠቃል። ሌላ ደግሞ ትንሽ ጠንከር ያለ ነገር ላንሳ። ዕብራውያን ምዕራፍ 12 ላይ ብቻም ሳይሆን የአዲስ ኪዳን መጽሐፎችም ስለ ሩጫ የሚነግሩን ሐሳብ አለ። እሱ ደግሞ የበለጠ አሁን የተነሳንበትን ሐሳብ እያጸናልን ነው የሚሄደው። አገልጋይ ነን፣ መሪ ነን፣ በዘመኑ እግዚአብሔር አስነስቶናል የምንል ከሆነ መጽሐፉ የሚለውን ስሙ፣ ስሙ። በሐዋርያት ሥራ ምዕራፍ 13 ቁጥር 25 ላይ እንዲህ የሚል ቃል ተጽፏል። ዮሐንስም፣ ስለ መጥምቁ ዮሐንስ ነው የሚናገረው። የሚጽፈው ወንጌላዊ ሉቃስ ነው። የሐዋርያት ሥራን የጻፈው እሱ ስለሆነ እና ወንጌላዊ ሉቃስ ስለ መጥምቁ ዮሐንስ የአገልግሎት ዘመን እና የአገልግሎት ታሪክ አንስቶ በሐዋርያት ሥራ ሲጽፍ እንዲህ አለ። ዮሐንስም ሩጫውን ሲፈጽም ሳለ እኔ ማን እንደሆንኩ ታስባላችሁ የሚል ጥያቄ ደቀ መዛሙርቱን ጠየቀ እና እንዲህ አለ ይላል። እኔ ማን እንደሆንኩ ነው የምታስቡት ይልና ራሱን ይተውና እንዲህ ይላል። እርሱ አለ ወደ ኢየሱስ እያመለከተ፣ እኔ እሱን አይደለሁም። ክብር ለጌታ ይሁን። እንዲህ አለ፣ እኔ እሱን አይደለሁም፣ እሱን አይደለሁም። እሱን መስያችሁ ከሆነ እሱን አይደለሁም። እኔ የእሱ አገልጋይ ነኝ እንጂ እሱን አይደለሁም፣ ልሆን አልችልም። እሱ ክቡር ነው፣ እሱ ትልቅ ነው፣ እሱ ኃያል ነው። የእግሩን ጫማ እፈታ ዘንድ የማይገባኝ ከኔ በኋላ የሚመጣ አለ እሱ፣ ከኔ በኋላ የሚመጣ አለ እሱ እያለ ሰበከ ብሎ ነው ሉቃስ የሚጽፍልን። እቺ እዚያ ክፍል ላይ ያለችው ሩጫ የተባለችው ቃል እንዲህ ማለት ነው። የህይወት ጉዞ ማለት ነው። የህይወት መስመር ማለት ነው። እና እንዲህ እናንብበው። ዮሐንስ የህይወት መስመሩን ተከትሎ እየሮጠ ሳለ ማለት ነው። ደስ አይልም? እግዚአብሔር ያሰመረለትን የህይወት መስመር ተከትሎ እየሄደ እያለ፣ መስመሩን ሳይስት እየሄደ ሳለ፣ እግዚአብሔር የምትሄደው በዚህ መንገድ ነው ስላለው ያለውን መንገድ ተከትሎ እየሄደ ሳለ መስመሩን ስላልሳተ የሚያደርገውን አልሳተም። እደግመዋለሁ። መስመሩን ስላልሳተ የሚናገረውን አልሳተም። መስመሩን ስላልሳተ የሚያደርገውን አልሳተም። መስመሩን ስላልሳተ ሰዎችን አላሳተም። መስመሩን ስላልሳተ ሰዎች እንዲሳሳቱ አላደረገም። እና መስመራችን ካልገባን የሰው መስመር አይገባንም። መስመራችን ካልገባን አካሄድ አይገባንም። አካሄድ ካልገባን ሰው እናሳስታለን እና ጉዳታችን ዘርፈ ብዙ ነው። እና ከኖርን አይቀር መስመራችን አውቀን እንኖር። እንዴ፣ መስመራችን አውቀን እንኖር። ጎንደር አገለግል ነበር የመጀመሪያ አንድ 4-5 ወር። የጎንደርን ህብረተሰብ ብዙ አላውቀውም። ላውቀው ስጀምር ነው የወጣሁት። ከጎንደር ወደ አዲስ አበባ ስመጣ አውቶቡስ ትኬት ቆረጥኩና ወደ አዲስ አበባ ስመጣ 750 ኪሎ ሜትር ነበር ያኔ በ1980ዎች ውስጥ ማለት ነው። እና 30 ብር ነበረኝ እና መንገድ ላይ ምሳ በላበታለሁ እና አልጋ ይዤ አድራለሁ። ጠዋት ቁርስ በላና አዲስ አበባ ስገባ ወደ ቤቴ መግቢያ ለታክሲ ይሆነኛል ብዬ በጣም ተማምኜ በ30 ብር ዘና ብያለሁ። እና አንድ briefcase ይዣለሁ እና መናኸሪያ ቆሜ ሰልፍ ነበረ። በወንበር ቁጥር ነው የምትገቡት አለን። ያለ ወትሮ ቀና የሆነ አስተናጋጅ ገጥሞን፣ ያኔ ቀና አስተናጋጅ አልነበረም። አሁንም ለመኖሩ እጠራጠራለሁ።
1 ቁጥር እያለ እየጠራ ሰው ወደ አውቶቡሱ ሲገባ የኔ የወንበር ቁጥር 9 ነው። 9 ቁጥር ሲል ትኬቴን አወጣሁና አቤት ብዬ ብሪፍኬዜን ይዤ ዘው ዘው ስል ኋላዬ ቅልል አለኝ። ኋላዬ ቅልል አለኝ። ልድገመው። ለአንዳንዶቻችሁ ደረት ነው። እኔ ቦርሳዬን የሚይዘው ከኋላ ስለሆነ ቦርሳዬ የለችም። ዞረብኛ። 30 ብር ነዋ። የ750 ኪሎ ሜትር ተስፋ ነዋ። ሌላ የለኝማ። እና በፍጥነት የምንኖረው ለአሁን አይደለም። በፍጥነት ዞር አልኩና ከኋላ ያለው ሰው ሴት ትሁን ወንድ ይሁን ቄስ ይሁን ወታደር ይሁን እሱን ለማየት ጊዜ አልነበረኝም። እንዲህ አልኩ። ከኋላ ያለውን ሰው በፍጥነት ዞር እጅ ወደ ላይ አልኩ። በሕይወቴ ዘመን ወታደር ሆኜ አላቅም። አንድም ቀን ስልጠና ወስጄ አላቅም። ግን አንዳንዱ ቀን ከመስመር ያስወጣል። ግን አንዳንዱ ሁኔታ ከመስመር ያስወጣል። ያላሰብነውን ያደርገናል፣ ያልሆነውን ያደርገናል። ምን ያልሆነው ነገር አለ? እጅ ወደ ላይ አልኳ። ቄሱ ከመቅጽበት ምን ሆኑ? ወታደር ሆኑ። አይ መስመር፣ አይ መኖር፣ አይ አኗኗር አንዳንዴ ከመስመር ያስወጣል። በእኔ ሐሳብ በጣም ብልጥ ሆኜ ነው። ደግነቱ በዚህ ዓለም ላይ እኛ ብቻ ሳልሆን ብልጦቹ ሌሎች ብልጦች መኖራቸው ነው። ደስ የሚለው ነገር እሱ ነው። አንተ ብልጥ እንደሆንክ ካሰብክ እና ሌላ ብልጥ እንደሌለ ካሰብክ ያኔ በእርግጥ ልንገርህ አንተ ሞኝ ነህ። እኔ ሞኝ ሆኜ አውቃለሁና ነው የምነግርህ። እጅ ወደ ላይ ስለው ሰውየው ደግነቱ ሌባው እሱ ነው። ወጣት ሆኖ ተገኘ። በኋላ ነው ያወቅኩት። ከተረጋጋው በኋላ እጅ ወደ ላይ ብዬ ፈተሽኩት። ስፈትሸው ቦርሳው የለም። እሱ ከኔ ይልቅ ሞኝ ሆኖ ቦርሳዋን ይዘዋት ነው እጁን ወደ ላይ ያደረገው። ስለዚህ ብልጡ ማን ሆነ? አያችሁ፣ እሱ ሞኝ ሆነ፣ ቦርሳ በእጁ ተገኝቶ፣ እኔ ቄሱ ወታደር ሆኜ ብልጥ ሆኜ ግን ምንም አላተረፍኩም። እስኪ ገልብጣችሁ አንብቡት። እንደሱ ነው ህይወት። እና ከኋላ ያለ ሌላ ተሳፋሪ እንዲህ አለ፣ ጌታው ቦርሳህ እዚህ አለ አለኝ። ሌላው ሻንጣ ላይ ዱብ አድርጓታል። የኔ ናፍቆት የአሁን አይደለ። አፈፍ አድርጌ ቶሎ ክፍት አድርጌ ሳይ 30 ብር አለ። ሁለተኛ ለውጥ፣ ሁለተኛ ለውጥ። ቅድም ወታደር ነው የሆንኩት፣ አሁን ደግሞ ሌላ ለውጥ ሆነ። አይኔን ፍጥጥጥጥጥ አደረግኩና እንዲህ አልኩት። ልመታው አልፈለግኩም፣ ልሰድበው አልፈለግኩም፣ ግን ብቻ እንዲህ ሆንኩ፣ ሌባ አልኩት። መስመር፣ መስመር። ዮሐንስ ሲሮጥ ሳለ፣ ሲፈጽም ሳለ የህይወት መስመሩን አልለቀቀም። ከኖርክ እባክህ መስመርህን ጠብቅ። ከኖርክ እባክህ የተጠራህበት የራስህን መስመር ላይ እባክህ፣ እባክህ እግዚአብሔር ለምን እንደጠራህ እባክህ እዚያ ጋር ቁም። እባክህ በዚያ መስመር ሂድ። እባክህ፣ እባክህ የሌላውን መስመር ተወው፣ የራስህን መስመር ሂድ። አካሄዱንም እወቅ። እባክህ ሂድና እሱን ፈጽመው። እሱን ፈጽመህ የምታከብረውን አስከብረው። መጀመሪያ እሱ ነው የጠፋብን እና የምናወራው እኛ ነን ብለን ነው፣ ነን ብለን ነው፣ ነኝ ብለን ነው፣ አገልጋይ ነኝ ብለን ነው፣ መሪ ነኝ ብለን ነው። ግን መስመር ላይ የለንም። በሰው መስመር ገብተን ሌላ መስመር እየሮጥን፣ ሌላ ዓላማ እየኖርን፣ የሌላው ጥሪ የእኛ ጥሪ እንደሆነ እያሰብን እያምታታን ነው የምንኖረው። ሉቃስ እንደገና በዚያው በሐዋርያት ሥራ ምዕራፍ 24 ላይ፣ ምዕራፍ 20 ቁጥር 24 ላይ እንዲህ ይለናል። በሦስተኛው የሚስዮናዊ ጉዞ መንፈስ ቅዱስ እንዲህ አለው፣ ከዚህ በኋላ ያለህ ዘመን ያበቃል እና አሁን እንደምታስበው አንዳንድ ወገኖችን ሄደህ ለመጠየቅ እንዳሰብከው ሄደህ ልትጠይቅ አትችልም።
ከዚህ በኋላ ያገለገልካቸውን ሰዎች በዓይነ ሥጋ አታያቸውም፣ ከዚህ በኋላ ያንተ ጉዞ ይፈጸማል ብሎ ሚሊጥን ከተማ ላይ የእግዚአብሔር መንፈስ ተናገረው። የሕይወቱን መስመር ነገረው። የቀረውን መስመር ነገረው። እሱ ይሮጥ የነበረው ጌታ ባሰመረለት መስመር ላይ ነው። ግን የመጨረሻዋን መስመር ደግሞ አጸናና እንዲህ አለው፣ ይበቃሃል፣ ወደ ኢየሩሳሌም ትሄዳለህ፣ አሳልፈው ይሰጡሃል፣ መከራ ይቆይሃል አለው። እና ያንን የመንፈስ ቅዱስን ምክር ሰማ። መስመሩን ሊስት አልፈለገም። መስመሩን ሊስት አልፈለገም። እና ከሚሊጥን ወደ ኤፌሶን ከተማ መጥቶ ያገለገላቸውን ወገኖች ሊጠይቅ ፈልጎ ነበረ። ምናልባትም አካላዊ ስንብት ለማድረግ ፈልጎ ነበረ። ግን መንፈስ ቅዱስ ኖ አለው፣ በቃ አለው። ያንን ታሪክ ሉቃስ ሲጽፍ እንዲህ ብሏል። ራሱ ሳውል የጻፈው የተናገረውን ነገር ነው የጻፈው። ቁጥር 24 ላይ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ አለ ይላል። ሩጫዬን አለ ጳውሎስ። ወንጌልን መመስከር ለእርሱ እንዲህ ነው፣ ሩጫው ነው። እግዚአብሔር ያሰመረለት መስመር ነው። ፈሪሳዊ ነበር፣ ተቀየረ መስመሩ፣ ወንጌል ሰባኪ ሆነ። ከብንያም ወገን የሆነ ሊመካ የሚችልበት ታሪክ ያለው ሰው ሆነ። ስለ ወንጌል ግን ሁሉን እንደ ጉድፍ ቆጠረ። አዲሱን መስመር ተከትሎ ሄደ። እና ወገኖቼ እያልኩ ያለሁት መጽሐፍ ቅዱስ የሚነግረንን ነገር ተከትለን የምንሄድ ከሆነ፣ በእውነት serious የሆነ ነገር፣ ጠንከር ያለ ነገር እንነጋገር የምንል ከሆነ፣ አንዳንዶቻችን ሩጫችንን በውል አናውቅም። የቤተ ክርስቲያን አባሎች ነን። አዎ። ብዙ ዓመት ቆይተናል። አዎ። ብዙ ዋጋ ከፍለናል። አዎ። ገንዘባችንን ሰጥተናል። አዎ። ንብረት ሰጥተናል። አዎ። ግን ጊዜን፣ ንብረትን፣ ገንዘብን መስጠት የህይወት መስመር አይደለም። የህይወት መስመሩን ያወቀ ሰው የሚያደርገው ተራ ነገር ነው። የህይወት መስመሩን ያወቀ ሰው የሚፈጽመው የፍቅር ነገር ነው እንጂ መስጠት መስመር አይደለም። ዋጋ መክፈል መስመር አይደለም። እንዳትሳሳቱ፣ እንዳትሳሳቱ። እና አገልግሎቴን ሩጫዬን አለ፣ የኔ ሩጫ ነው አለ። ጳውሎስ ለጢሞቴዎስ በጻፈለት በሌላኛው መልእክት ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ የመጨረሻው ስንብት ሊሆን አካባቢ ነው ለጢሞቴዎስ የጻፈውና የስንብት የሚመስል ነው፣ የኑዛዜም የሚመስል ንግግር ነው የተናገረውና እንዲህ አለው የሕይወቱን ነገር ሲነግረው፣ እኔ እንደሆንኩ እስካሁን በመጣሁበት ዘመን መልካሙን ገድል ተጋድያለሁ አለ። ይኸውልህ እግዚአብሔር ምንድን ነው የምትፈልገው ከኔ? ምን ላድርግ ጌታ ሆይ ብዬ በደማስቆ ስጠይቀው እንዲህ አለኝ፣ የምታደርገውን ይነግሩሃል እንዳለኝ፣ በሐናንያ በኩል በአሕዛብና በእስራኤል ነገሥታት ፊት፣ በአይሁዶች ፊት ዋጋ ትከፍላለህ እንዳለኝ፣ ቀንበር ትሸከማለህ እንዳለኝ፣ ያንን መስመር ተከትዬ እየሮጥኩ አሁን ፍጻሜ ላይ ደርሻለሁ ይልና ያንን መስመር ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ሩጫዬን ነበር የሚለው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ግን እንዲህ ይላል፣ ሩጫውን የማን? እግዚአብሔር አቅዶት የነበረው ግን እኔ እንድሮጠው እግዚአብሔር ያደረገውን ሩጫ፣ የኔ ያልኩት ሩጫ የእሱ ነበረ ለካ። እሱ አድርግ ያለኝን ነገር ፈጽሜያለሁ፣ ጨርሻለሁ አለ። እና የህይወት መስመር፣ የህይወት መስመር ነው። መጽሐፍ ቅዱስ የሚነግረን በዚህ የመጀመሪያው ክፍለ ጊዜ የምናስበው እንዲህ ማለቴ ነው። ሰብሰብ ሳደርገው በእነዚህ አምስት ነጥቦች ውስጥ ያነሳነው ነገር ወገኖቼ፣ መሮጥ፣ ወደፊት መሄድ፣ መገስገስ ግዴታችን ነው። መጽሐፉ የሚለው እሱን ነው። ለምንድን ነው ስለ መሮጥ የተነሳው? በሁለተኛው ክፍለ ጊዜ ላይ በጣም ሰፋ አድርገን እናስባለን። ግን የተጠራነው ለመሮጥ ነው። ሩጫ ምንድን ነው? የህይወት መስመር ነው። እግዚአብሔር ምንድን ነው ያሰመረልህ ሐሳብ? የ12ኛ ክፍል ትምህርቴን ሳጠናቅቅ ወደ መጨረሻው አካባቢ ውስጤ የነበረው ነገር በእውነት ያን ሰሞን ጊዜም አግኝቼ የስለላ መጽሐፍቶችን አነብ ስለነበረ እንደዚህ ምጽአተ እስራኤል አይነት መጽሐፎች ትዝ ይሉኛል። እንደነሱ አይነት ሳነብ ስለነበረ እኔ በእውነት መሆን የምፈልገው ሰላይ ነበር። አደራችሁ ለማንም እንዳትናገሩ። እና ግን እርግጥ አባቴ ፖሊስ ናቸው። ምናልባት ያም ተጽዕኖ አድርጎብኝ ይሆን አላቅም። ግን ብቻ ሰላይ መሆን እፈልግ ነበር እንጂ በእውነት በእውነት እኔ ቄስ መሆን አስቤም አልሜም አላውቅም። አንድ ቀን ነው የሆነው። እኔ ስራ ወደማገኝበት አንድ አቅጣጫ አንድ ክርስቲያን ወንድም ወደሚሰራበት መስሪያ ቤት ለመሄድ እሱም ና እያለኝ እኔም ወደዚያ ለመሄድ እያሰብኩ አንድ ነገር ነው የሆነው። እኔ በጣም ልቤን ሞልቶት የነበረው ስራ የመያዝና ከተገኘም ሰላይ መሆን ካልተገኘም ሌላ ስራ ማሰብ ነው። በመካከል ደግሞ ይሄ ፍቅር የሚባል ነገር ያዘኝ እና ደግሞ በጣም ፍቅር አድርጌ ነበረ እና ይህቺ ያፈቀርኳት ልጅ ከሰማይ የተሰጠችኝ መሆኑን ለማረጋገጥ እፈልግ ነበረ። እና በእኛ ዘመን፣ አሁን አላልኩም፣ በዚያ ዘመን አንዳንድ ትልልቅ አባቶች፣ የቤተ ክርስቲያን አባቶች ሲመሰክሩ እኔ ይላሉ፣ እኔ ያገኘኋት ጌታ ሰጥቶኝ ነው ይሉ ስለነበረ በግልጽ አይናገሩም ነበር ያኔ። እና ጌታ ሰጠኝ ነው የሚሉት እንጂ ወድጄ ነበር አይሉ። በኋላ ነው ሚስጥሩ የገባን። እና ጌታ አገናኘን ነው የሚሉት እንጂ እኔ በመንገድ ስሄድ አግኝቻት ወደድኳት አይሉም ነበረ። እና እኔ ደግሞ የመሰለኝ ይችን ወጣት ጌታ ሰጥቼሃለሁ እንዲለኝ ነበር የምጸልየው። በአንድ በኩል ስራ ፍለጋ፣ በሌላ በኩል ሰጥቻለሁ፣ እሷ የኔ ፈቃድ ናት እንዲለኝ ነበር የምፈልገው። ግን በጣም ጌታ disappoint አደረገኝ፣ ቅር አሰኘኝ በጣም። ምክንያቱም እኔ ስለ ፍቅር ስጠይቀው እሱ ስለ አገልግሎት ነበር የሚናገረኝ። No, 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 no ማለት ቆይ ጌታ፣ እኔ እኮ የፈለግኩት ግድ የለም እሱ በዚህ ጉዳይ ላይ እንነጋገራለን። ይሄ አገልግሎት የምትለው ነገር እንነጋገር፣ ግን ይቺ ልጅ ያንተ ፈቃድ ናት አይደለችም? አያሌው፣ ማንም እርፍ ተሸክሞ ወደ ኋላ ላይ አይችልም እኮ፣ እሱማ ይገባኛል። ግን ይቺ ልጅ ያንተ ፈቃድ ናት አይደለችም? አያሌው፣ ማንም እርፍ ተሸክሞ ወደ ኋላ ማየት አይችልም። አልገባኝም። ለካ እየጎተተኝ ወደ መስመሬ ነበር የሚመልሰኝ። ወደ መስመሬ፣ የህይወት ጉዞዬ፣ የምሮጥበት አቅጣጫ። እና መጨረሻ እንዲህ አልኩት፣ ጌታ፣ አይ እኔ እሷ ነች ብለህ ንገረኝ እንጂ አልኩት። እና እኔ ብሶ ልቆጣ እና ጌታ ደንግጦ no, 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 no አያሌው፣ ቆይ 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 ልጄ ቆይ ግድ የለም አረበሽኩ አይደለ እንዲለኝ ፈልጌ። ይሄ ደግሞ የተረጋጋ ጌታ ስለሆነ ከፍ ምለውም ዝቅ ምለውም እኔ ራሴ ነኝ። ጋል ምለው ንድድ ምለውም እኔ ነኝ፣ የምበርደውም እኔ ነኝ። እሱ የተደላደለ ፈገግ ያለ የተረጋጋ ምንም የማይረብሸው የኔ ሞቅታ የማያስበረግገው የኔ ቁዘማ የማይረብሸው የተረጋጋ ጌታ ነው። ስለዚህ ገሰጸኝ። የሚቀድመው የህይወት መስመር ነው። አሃ፣ መስመሩ ጋር ስስማማ ሌላው ለምን ግጥምጥም አይልም? ለካ ዋናው መስማማቱ ነው። ስለዚህ የህይወት መስመር ነው። ዛሬ challenge ላደርጋችሁ ፈልገው ይሄ first part ላይ የእናንተ የምትሮጡበት መስመር ምንድን ነው የሚለውን ነገር እንድታስቡ ነው። ሁለተኛ፣ አሁን በእውነት ወደፊት እየሄዳችሁ ነው ወይስ somehow ቆማችኋል? እኔ አለሁ እንድትሉኝ አይደለም፣ አላችሁ፣ አያችኋለሁ። በህይወት ናችሁ፣ አልሞታችሁም። ቤተ ክርስቲያን ውስጥ ናችሁ፣ መንፈሳውያን ሰዎች ናችሁ፣ እያገለገላችሁ ነው። ልክ ነው። የኔ ጥያቄ ግን እሱ አይደለም።
አለሁ የሚል ሰው ወደፊት እየሄደ ነው ወይስ እየተመለሰ ነው? አለሁ የሚል ሰው ዋጋ ቀጥሎ እየከፈለ ነው ወይስ ዋጋ ላለመክፈል ወደ ኋላ እየሄደ ነው? እግዚአብሔር ሁን ያለውን ነገር እየሆንክ ነው ወይስ አልሆንም እያልክ እየታገልክ ነው? እየታገልክ ሳለ ነኝ ብትል ዋጋ የለውም እያልኩ ነው። መጽሐፉ የሚለው አባቶቻችን እቶን እሳት ሲነድባቸው እቶን እሳት አጠገብ ሆነው እንዲህ አሉ፣ እግዚአብሔር ቢፈቅድ ያድነን፣ ሊያድነን ቢወድ ያድነን፣ ባያድነን እንኳን ብለው ወደፊት ሄዱ እንጂ ምክንያት አልደረደሩም። እና እየሄድክ ነው ወይ ነው፣ እየሄድክ ነው ወይ ማለቴ ነው። ማለት ያው በእግሬ እየሄድኩ ነው እንድትለኝ አልፈልግም። እንደምትሄድ አውቃለሁ። እግዚአብሔር እግር እንደሰጠህ አውቃለሁ። እግር ካልቻለ ዊልቼር እንዳለ አውቃለሁ። ዊልቼር ከሌለ መኪና እንዳለ አውቃለሁ። እሱን አይደለም እኔ የምለው፣ በመንፈሳዊ ሕይወት እየሄድክ ነው ወይ ነው፣ ወይስ እዚያው ቆመህ እያወራህ ነው? እዚያው ቆመህ ታክተሃል። እዚያ ቆመህ ደክመሃል። ወደፊት ማለት አቅቶሃል። ያቅማማህ ነው ወይ እያልኩ ነው የምጠይቀው። ሩጫ ላይ ነህ ወይስ ቆመሃል ነው ጥያቄው። ሁለተኛ ጥያቄ፣ መስመርህን አውቀሃል ወይ ወይስ ያለ መስመርህ ገብተህ ነው ወይ? ሰው ሁሉ እየሄደ ነው። የቆመ ሰው አላየሁም። ሰው ሁሉ እየሄደ ነው፣ ግን እግዚአብሔር ባሰመረለት መስመር ግን እየሄደ አይደለም። ሰው ሁሉ ወደፊት መሄድ እየጣረ ነው፣ እየደከመ ነው፣ እያነባ ነው፣ እያለቀሰ ነው። ግን እግዚአብሔር ባሰመረለት መስመር አይደለም እየሄደ ያለው። አንዳንዱ እየሄደ ያለው በራሱ መስመር ነው፣ አንዳንዱ በሌላው ሰው መስመር ነው። ሌላውን እየገፋ እየጎሸመ ነው የሚሄደው። ትዝ ይላችኋል፣ አትሌት ኃይሌ ገብረስላሴ በሮጠው አንድ ሩጫ ላይ አንደኛው ተፎካካሪ ግጥም አድርጎ ሲመታው አትሮጣትም እንዳለ፣ ቤተ ክርስቲያንም ውስጥ አትሄዳትም የሚል ይኖር ይሆናል። ምናልባትም እኛስ ብንሆን ማን ያውቃል? እንጸልይ።